እኔ ቲያትር ሰው ነኝ። ቲያትር በጣም እወዳለሁ። እኔ እስክጀነጀን መጠበቅ አለብኝ የለብኝም አላቅም። በቃ እኔ እንደዚህ እንደዚህ አይነት ስሜት የተሰማኝ ነው አወጣ እና ከፈለክ አስብበት ምናምን አስቢበት እንደ ወንዶቹ ማለት ነው። አቶ ያሬድ ረባሹ ልጅ እስኪወለዱ አራት ልጆች አሉን። አሁን 13 ዓመት እንግዲህ ያለፈ ነው። ባሌን ሁለ ነገሩን ምኑን ወደዋለሁ፣ ሁለ ነገሩን ምኑ ምን ማለት እንዴት መስፈርት እንዴት ይወጣለታል? አይኑ ጥርሱ አትይም። ሰው ሰው ነው፣ ሰው ነው፣ ሰው ነው። እኔ አሁን ስቀልድ ምናምን እሷ ናት ምናምን ነው የሚባለው እና በጣም ተጫዋች ነኝ። የእኔ ዳይሬክተር እሱ ነው፣ የእሱ ዳይሬክተር እኔ ነኝ። አንድ እርምጃ ከተራመድኩ ሊከስር ነው ነገርየው። አለቅነት እንትን ትከሻዬ ማዕረጌ ነው። ፍቅር ሲይዝ እንደሚባለው ከሚኪ ጋር ስንገናኝ ቁጣ ቁጣ በጣም ነበረ መበሳጭ። እያንዳንዷ ሰከንዶቹ ያበሳጨኝ ነበረ ሚኪ እና እነሱ ብስጭቶቼ በጣም ይገርሙኛል። ምንድን ነው ስድስተኛ ስሜት ህዋስ ሲሰራ ነው ማለት ነው እንዲህ ቁጣ ቁጣ የሚለን ወይም የሆነ ማወቅ ያልቻልነው ነገር የሆነ further ነገር ሲኖር ነው ማለት ነው እነዚህ ነገሮች happen የሚያደርጉት የሚባለው ነገር ያ ጊዜ አልረሳውም። በተረፈ የወለድኩ ቀን በጣም የማይረሳ incident ነው። የሰርጌ ቀን like እንደዛ እንደዚህ አሁን ትልልቅ የምታያቸው በህይወትሽ የሆኑ turning point ኦች ማትረሻቸው የምትደሰችባቸው ናቸው። ልክ እንደዛ ያጣሻቸውን ነገሮች ስታስቢ የምታዝኝባቸው ወይኔ ይሄን ሳላረግ የምታያቸው moment ኦች አሉና እንደ ሰው ብዙ ነው። ግቢን የተገናኘ ነው። MM ስለሆነ አንድ group ነው ሁሌም የምንመደበውና acting class አንድ ላይ ነው group ኣችን፣ ስድስት ስድስት አድርጎ መድቦናል። በረንዳ ላይ የምንሰራው situation ይሰጠናል። ከዛ ስቴዲየም ያደርገዋል ሚኪ፣ እንዴት እላለሁ። እኔ ደግሞ በቃ አንድ ሲደመር አንድ እንደዚህ ነው እንጂ እሱ አሁን ስፍት አድርጎ የሚያስበው ምናምን ነገር እንደዛ ያሰፋብኛል፣ አብዳለሁ። ከዛ እንደገና ሰፊ ምናምን ሲባል ቁጥብ ያደርገዋል። ምንም እሱ interpret ለካ አላል የተሰጠሽ ነገር እና የሚያደርግሽ የሚነጥሽ ነገር አለና ያ ነው የሚረብሸው። ይሄ ደግሞ እንዴት ይሄ ልጅ ኃላፊያቸው ነው actually ሁሌ አለቃ አለቅነት እንትን ትከሻዬ ማዕረጌ ነው እና ያ በጣም ነው የሚያበሳጨኝ። ሁሌም ነው የምናደድ። እኔ ሁሉ ከስሼዋለሁ። እኔ እናቴ ላከችኝ ጨጓራዬ እንዲላጥ አይደለም ልማር ነው ምናምን ብዬ ሄጄ ከስሼ መጥፎ grade ሁሉ ተሰጥቶታል በዛ ምክንያትና ለካ እኔ ከሁሉም እሱን ነው የምከታተለው ነገር አልገባኝም። ከዛ ቀስ እያለ እያለ ከ production ከ class class ከ semester semester አንድ ላይ ነን፣ ምንም ልንለያይ አንችልም። እና አለን መጨረሻ ልክ ዲፕሎማ ሊያልቅ ሲል production ነበረን። የ Midsummer Night Dream የሼክስፒር ድርሰት ጋሽ አቦን ማነው በላይነህ class ነው። እሱን production ልንሰራ ተሰጠ። Technical ነገር እንሰራለን፣ እንደገና acting ም። ከዛ እኔና እሱ ፍቅረኛማቾች ሆነን እንሰራለን። ሳልኩት በ dialogue በሼክስፒር እንትን እለዋለሁ። ለካ ስሜቴ ነው ማለት ነው አለው እለዋለሁ። አልገባኝም፣ እንዴትም ሊገባኝ አልቻለም አለ። ከዛ እንትን ቅድመ ታሪኩን እንስራ እንባባላለን backstage ማለት በጣም የሚጣሉ ፍቅረኛሞች፣ እሱ በጣም ነው የሚጠላት ምናምን የኔን character ማለት ነው የእሱ character የተሰጠውና ከዛ በፊት ግን እንዴት ነበረ? በጣም የሚዋደዱ ነበሩና የሆነ turning point አግኝቶ ነው እሱ የተቀየረው መንፈሱ። እና ቅድመ ታሪኩን እንስራ እንላለን፣ romance ኡን እንሰራዋለን፣ backstage ነው የምንሰራው። ምንም ደስ ይለኛል። ታዲያ አብሬው ሰው በ character ነው አልገባኝም። አሁንም ብለን ብለን production ኑ አለቀ። ከዛ እኔ ተበጠበጥኩ። እንዴ እንዴት ነው ይሄ ነገር ሳዳምጠው፣ okay ነገር ፍቅር የሚባለው ነገር መሆን አለ። ቀጠሮ ያዝ፣ እፈልግሃለሁ አልኩት። ምንድን ነው ልብስ መለስን። በቃ ድካም አለ እዛ። ኑሮሽን ግቢ ነው የምታደርጊው። አዳራሽ 5 ኪሎ በቃ መኖሪያችን ነበር። ታድሪያለሽ፣ ትውያለሽ፣ ሁሉን ነገር መላለስን። ዛሬ እፈልግሃለሁ አልኩት። ፊት ለፊት የሆነ ካፌ ነበር አስታውሰዋለሁ። ሄደን እዛ ቁጭ ልነግረው ነው እንግዲህ እየተሰማኝ ነው። እኔ እስክጀነጀን መጠበቅ አለብኝ የለብኝም። ስለዚህ ሀሳቤን ገልጬ መገላገል ነው ያለ እየተሰማኝ ነው፣ በቃ መናገር አለብኝ አልኩኝ። ሄድን። ከዛ ቁጭ ይጠብቃል፣ ገብቶታል እሱም I think ፈልጌ ምናምን እሺ ምን ነበር ቦታ ደስ አይልም፣ ቦታ እንቀይር። እሺ 4 ኪሎ ሄድን ሄድን። አይ ደስ ፒያሳ እንሂድ። እሺ ፒያሳ መሽቷል እኮ ሄርሞን ካፌ ወጣን። እዛ ሩዝ በጣም ነው የምወደው። ሩዝ አዘዝን። ከዛ መጣ ማን ብለው ጉዳዩ ምግብ አይደለም፣ እርቦናል ምናምን እንቅልፍ የለም፣ ያ ሁሉ ድካም አለ። ጉዳዩ ግን ያ አይደለም፣ ስሜትን ገልጾ መገላገል ነው። ከዛ takeaway ይሁን takeaway ወረድን። ላይ ፎቅ ነው እንግዲህ ወረድን። ከዛ ልክ ዜብራው አለ ወደ አራዳ ልንሻገር ዜብራው አለ የካቲት 26 ነው፣ ጨረቃ ሙሉ ነበረች ምናምን ዜብራ አቋ ኡፍ በቃ አልኩ። ምንድን ነው አላውቅም፣ በቃ እኔ እንደዚህ እንደዚህ አይነት ስሜት የተሰማኝ ነው አወጣ እና ከፈለክ አስብበት ምናምን አስቢበት እንደ ወንዶቹ ማለት ነው ላስብበት ምናምን የራሱ ጉዳይ ነግሬው ጥየው እዛ ሄድን። አራዳ ጋር ወጣን፣ ቁጭ አልን፣ ሻይ ረጅም ዝምታ እና አስብበትና ንገረኝ በቃ ወደ ቤቴ። ከዛ አሰበበት እንግዲህ የሆነ ሆነ። ከዛ በኋላ እንደዚህ ብሎ ነው የገባውና ያ ንጭ ያ ስሜት የወለደው ነገር ነው። ሲያስበው ሲያስበው ልክ ነው። ከዛ በቃ official ጓደኛ ተኮነ። ትምህርት ቤት እንደማንተዋወቅ ነው ምናምን የሆኑ ሰዓት እንትን የሚሉ ነገር አለ። ከዛ ያው ማጸደቂያ ቦታ አለ፣ ቤተክርስቲያን ሄደን ሱባኤ ምናምን ሽማግሌ መላክ አለበት ተባለ። አመንበት አለም እንጂ እንዴ promising ring የሚባል ነገር አለ። ኧረ በለው ቀለበት የመጀመሪያ አላቲኖስ ታሪካዊ ታሪካዊ ቦታ ነው በነገራችን ላይ ቀላል ታሪክ እንዳይመስልሽ። አላቲኖስ ጥቁር አንበሳ እንትን ሐውልት የለም የካራማራ እዛ ነበር አላቲኖስ ተሰብስበን የፊልም ውይይት ምናምን የሚደረግ ነበረና እዛ አንድ ቀን ምሽት አንድ ጊዜ ፕሮግራም አለኝ አለ። መጨረሻ ልክ እንደጨረስን ምናምን ቀለበት እንዴ እውነት ሆነ ይሄ ነገር በቃ ደነገጥኩኝ። ታገቢኛለሽ ወይ ተባልኩ ማለት ነው። እንግዲህ እንደ ፈረንጆቹ አይደለም በእርግጥ እንደኛ ሽማግሌ ላካ አልኩኝ። እንግዲህ ተባለ፣ ቀለበት ተደረገ። በጣም ደስ አለኝ። And then ሽማግሌ ተላከ። እናንተ ከፈለጋችሁ አሉ። ዲግሪያችንን እንደተመረቅን የቤተክርስቲያን ፕሮግራም የነበረው አጭርና ግልጽ ሰርግ አደረግን ማለት ነው። ማለት ሰርግ ምናምን አልደገስንም። ምንድነው እንደራጅበት፣ ገና ገና ጀማሪ ተማሪ እንትን ተመራቂዎች ነን። ኑሯችንን ማደራጀት ይሻላል። ስለዚህ memory የሚሆነው ነገር ትልቁ ስርዓት የቤተ ክርስቲያኑ ነው። የስቱዲዮ ፎቶችን ተነሳን ለልጆቻችን ማስታወሻ ስለሆነ ድግስ ያማረው በሶስተኛው ወር ጠሩን መልስ። ከዛ ስድስተኛው ወር ለኛ ደግሞ ቅልቅል አደረግን። ከዛ ልጅ መጣ። ለክርስትና ጠብቀው ነበረ ድግስ አጭበረበርን። እሱንም አልነበርንም፣ እዚህ አልነበረም። ወደ ደብረ ሊባኖስ ነበረ ክርስትና። ከዛ ልደት የተመኙትን ሰርግ እንግዲህ ድግስ ህዝቡን ሰብስበን አብረን በላን ጠጣን። እንዲህ እያለ ይኸው አቶ ያሬድ ረባሹ ልጅ እስኪወለዱ አራት ልጆች አሉን። አሁን 13 ዓመት እንግዲህ ያለፈን። እኔ አሁን ከማንም ጋር ምናምን ስሆን የዘለለ ነገር እንደሌለኝ አውቃለሁ። So የምመዝነው በራሴ ሚዛን ይመስለኛል። እና እኔ ጋር ያለው ነገር ምንም ነገር ከሌለ ሰው እንደዛ ያደርጋል ብዬ አልገምትም። እና እንደዛ አይነት ስሜት የለም፣ እግዚአብሔር ይመስገን እስካሁን እኛ ቤት። ባሌን ሁለ ነገሩን ምኑን ወደዋለሁ፣ ሁለ ነገሩን ምኑ ምን ማለት እንዴት መስፈርት እንዴት ይወጣለታል? አይኑ ጥርሱ አትይም። አካልሽን እንዴት ነው የምትወጁ ስትይ እንደ ራሴ አይደል የጎን አጥንቱ ነኝ እንግዲህ ይረዳኝ ይሆን ትረዳኝ ይሆን የሚል ጭንቀት የለም እኛ ቤት። ምን እየሰራ እንደሆነ ምን እያለ እንደሆነ ይገባኛል። ምን እያልኩ እንደሆነ ምን እንደምሰራ ይገባዋል። ለዚህ የተግባቦት አንቺ የምታለሚውን ነገር ረጅም ጉዞ እንድትጓዚ ይጠቅምሻል። እና እኔ እንደዛ ነኝ። ጓደኛ የለኝም አሁን የልብ ጓደኛ ምናምን ጓደኞቼን ላገኝ ምናምን የለኝም። ስራ እንትን ስራና ኑሮና ስራችን already የተቀላቀለ ነገር ነውና በቃ እንደዚህ ብለን ዘና እያለን እንድንኖር ነው የሚፈልገው። ጭንቀቱም ሲመጣ ያው ያው ነው። በርቀት የሚያየኝ ሁሉም ኮስታራ ነው የምመስለው እና ሲቀርቡኝ እንደኔ እነ ኮሜዲያኖቹ ሰምተው ምቀኝነት ምናምን እንትን እንዳይሉ እንጂ በጣም ተጫዋች ሰው እንደሆንኩ ነው ብዙ ሰው የሚነግረኝ። ግን ከርቀት ማንም ነው የሚፈራኝ እና expect አያደርግም። እኔ አሁን ስቀልድ ምናምን እሷ ናት ምናምን ነው የሚባለው እና በጣም ተጫዋች ነኝ። ወዳለው እቁብ ብድር ምናምን በጣም ነው ደስ የሚለኝ። ማለት የታመመ ሰው ሮጦ ምናምን ደራሽ ነኝ፣ ደስ ይለኛል። ባለኝ ጊዜ ማለት ምክንያት አይሆኑም ልጆቼ ምናምን የቻልኩትን ማድረግ ደስ ይለኛል። የእኔ ዳይሬክተር እሱ ነው፣ የእሱ ዳይሬክተር እኔ ነኝ። የሚመጣውን script አብረን ገምግመን ከዛ እንዴት መባል እንዳለበት ቢያንስ የኛ እድላችን ይሄ ነው አይደል? የተሰጠንን ነገር በአግባቡ መጠቀም።
እዚህ አሁን field አሁን like እንዳልኩት እረኛዬ ለአመት ወጥቼ ነበረ። ሞግዚት ትቀጥሪያለሽ፣ ግን ኃላፊነቱም እናትም አባትም ሆኖ ልጆቹን ቀጥ አድርጎ ቤቱን ይዞ የሚጠብቀኝ እሱ ነው። ልክ እሱም ሲወጣ ምናልባት በሴት ቀላል ስለሆነ ስለማይከብድ ብዙ ጊዜ ግን እንደ ባል መሰጠት ነው የምልሽ፣ ያ ነው እድለኛነትሽ፣ ያ ነው። ልክ አሁንም እንትን ቀረጻ የወጣን ጊዜም ገዳይ ሲያረፋፍድም ባህር ዳር እርግጥ ሳምንት ነው የቆየሁት፣ ግን እንደዚህ ስቆይ ኃላፊነቱ ሙሉ ኃላፊነቱን እሱ ነው የሚሸከመው እና complain የለም። ደስ ብሎት እኔ እንድሰራ እንድወጣ አሁን አበዛሹ ምናምን ነው የምባለው፣ ሂጂ ውጪ ልበሺ እንደዚህ ይደረግ ምናምን ነው። አሁን ብዙ ጊዜ እናት ስንሆን ብዙ ሰዎች ተስፋ መቁረጥ ምናምን የሆነ የቤት እመቤትነት ምናምን አይነት ስሜት የሚሰማን ብዙ ሰዎች አለን። ግን ያንን እንዲሰማኝ የማያደርግ ባል ነው ያለኝ። እኔ ማለት መስራት እንደምችል ያውቃል። እኔም ልጆቼን አንጠልጥዬ እወጣለሁ። ምክንያት አይደለም፣ መስራት ካልቻልኩ ብቻ ነው የማልሰራ። ያ ምክንያት እንዳይሆን አድርጎ ብዙ ነገር የሚመቻቹ ነገሮችን ያደርጋል እና በዛ እድለኛ ነኝ። ሀገር የሰው ነው ሰው የሚያገር፣ ቋንቋና ስያሜም የማይቀር፣ ምንም ቢለያይ ማንነት ከሁሉ ይልቃል ሰውነት። ሰው ሰው ነው ሰው ነው ሰው ነው ሰው ሰው ነው ሰው ነው ሰው ነው። ዓለም ብትሆን ቆላ ደጋ፣ ወዲህ ሲመሽ ወዲያ ነጋ፣ ሁሉ እንደው ይበቅላል ለታየለት ቦታ፣ ስም ተሰጥቶት በጾታ። እንደ ኮከብ እንዳሸዋ ዘር መብዛቱ ለዚህ ነዋ፣ ልዩነቱን ነገር ካላመጣው በቀር። ሀገር የሰው ነው ሰውም ያገር፣ ሰው ሰው ነው ሰው ነው ሰው ነው ሰው ሰው ነው ሰው ነው ሰው ነው። ሰውን ሰው ሲባል ሆኖ እንጂ ላመለ አይደለም ቃል ብቻ የጣት ላይ ጋብቻ። ፍቅር ነው ምክንያቱ ሰው ህያውነቱ፣ ገል ቢሆን ሰውነት ባልኖረው ማንነት። ካይደለ ወጥ ነው የምድር ውበቷ፣ ሰው አይነት ካልሆነ ለመጣበት ቦታ። ዩኒቨርሲቲ ቆይታዬ እንግዲህ ቲያትር ጥበባት የመጀመሪያ extension ተማሪዎች ነን። ከሙያው ወደ ትምህርት ተብሎ ይሄኛውን እድል ገጥሞን ከመጡት ተማሪዎች መካከል፣ እድሉን ካገኙት ባለሙያዎች መካከል ነበርኩ። በጣም ደስ የሚል ጊዜ ነው የነበረን። ምንድነው የመሞከር ፍርሃት የለም። ማወቅ የምትፈልጊውን ነገር ትደፍሪያለሽ። ብዙ ሞክሮ መሳሳት ብርቅ አይደለም እና በሙከራ ውስጥ ብዙ አይነት ትምህርቶች ታገኛለሽ። የዛ ትምህርት ቤት ውስጥ የነበረው የማስተማር የመማር ማስተማር ባህሉ ብዙ አሁን እኛ ከዛ ከሙያው የመጣን ብዙ ደግሞ ብዙ ልምድ ያላቸው ትልልቅ ሰዎችም ስለነበሩ አብረው እንደነ ተስፋዬ ገብረሃና፣ ህይወት አራጌ፣ እነ ካሌብ፣ እነ ደሬ፣ እነዚህ ትልልቅ ሰዎች ናቸው። በጣም ብዙ experience ያላቸው ናቸው እና ከትምህርት ቤቱም ከሰዎቹም እየቦጠቦጥን ደህና ቆንጆ የሙከራ ወቅት ነበረ። በዛው ዲግሪውን ቀጠለ። ያው እስከ 2001 ድረስ አስተማሩ። ብዙ አመታት ናቸው። Almost 5 አመት ትልቅ ነው። ብዙ ነገር ተማርንበት፣ ብዙ ነገር አወቅኩበት። የሆኑ ሰዎችን ልምድ መቅሰም ነው የትምህርት concept ኡ የነበረው ሀሳቡና ያንን ነገር ለመቅሰም እዚህ ጋር ደግሞ ሌሎችም የሚሰጡ፣ ምክንያቱም አጠገባችን ያለው በሙሉ ትምህርት እንደሆነ፣ የቲያትር ተማሪ ስትሆኚ ደስ የሚለው ነገር ሁሉ ነገርሽ ትምህርት ነው። ሁሉ ነገርሽ ነው ልምድ ሆኖ የሆኑ ሰዎች ልምድ ይሆንና ይሄን የሚመስል ህይወት አለ ብሎ ማውጫ መንገድም ስለሆነ ማለት ነው። እና በቃ ጊዜ ብርቅ ነበረ፣ ግን እያንዳንዷ መከፈል ያለባት መስዋዕትነት ተከፍሎበት እናድራለን።
አድረ ምንድነው ደሞዝ ይከፍሏቸዋል ከ grade ውጭ ምናምን እንዲህ ተብሎ ከሚተረቡት ተማሪዎች መካከል ነበርኩኝ። የመጀመሪያ ስራዬ የአልማዝ ቀለበት ነው። ኢትዮጵያ ብሔራዊ። በጣም እድለኛ ነኝ። ትልቅ መድረክ ላይ ነው የወጣሁት። ቢኒያም ወርቁ ጋር ነበረ የምንሰራው። ያው ቢኒሹ ሰንበት ትምህርት ቤት ስሰራ አየ። ዲቪ የሚባል ቪዲዮ ነበረ የሚሰራ አንድ ቪዲዮ እና እዛ ላይ act የሚያደርግ ሰው ይፈልግ ነበር። So ሰንበት ትምህርት ቤት ስሰራ ያዩኝ ሰዎች ጠቆሙት። ሄድኩኝ። ቲያትር ደከመኝ፣ ጨነቀኝ። እኔ ማለት ከመንፈሳዊነት ጋር ስታያይዙ በፊት በጣም ነውር፣ በጣም ኃጢአት ነበረ። ነውር ነው ሙያው፣ እንደ ሙያ አይታይም ነበር። Actually እንደ ነውር ነበረ የሚቆጠረው። እንዴት እኔ ቲያትር ኧረ በስመ አብ፣ እኔ ኃጢአተኛ ልሆን አልኩ። በቃ የተሰጠኝን አላወቅኩም። ለካ የተሰጠሽን መክሊት እንድትጠቀሚበት ነው ምንም ነገር መንገድ የሚከፈተውና ያ ምክንያት ሆኖ ያን የሚያክል መድረክ ላይ ምን ሲደረግ ተባለ የሚሉ ነበሩ። ያን ሙያውን ደግሞ የሚያበረታቱን ትልልቅ ሰዎች ነበሩ፣ እንደነ ጌትነት እንየው፣ ሻሽወርቅ በየነ፣ በጣም እነሱ mentor አርገውን የሆነ ነገር አላቸው እነዚህ ልጆች የሚል፣ ቲያትሩ አለፈ ሲባል የልጆች መጫወቻ ሆነ በቃ መድረኩ ተብሎ። እንግዲህ ሰለሞን ቦጋለ፣ ራይል ተሾመ፣ ኢትዮጵያ በቀለ የምትባል ነበረች አንድ ጓደኛችን፣ ራሱ ቢንሹ፣ እኔ ያለው፣ ሌላ ስድስተኛችን ማን የነበረ? ወይኔ ጉዴ ከረሳኋቸው መቼም። Anyway ስድስት ነን። እና የልጆች ፋሲል ግርማ ነበር ነውና ፍቄም ነበረ። Double cast ኦች ነበሩ እነሱ። አዲስ አለማየሁ የምትባል የኔ double cast ነበረች። Anyways እኛ ሆነን በቃ ልጅ እንዳይሆን መድረክ ማለት ምንድን ነው? ትልልቅ mentor ኣችን እነዚህን የመሰሉ ትልልቅ ሰዎች ተሰጥተውን በደንብ አሰርተውን ቲያትሩ ተከፈተ። ብረግጥ ትልቁ መድረክ ብጀምር ብሔራዊ ቲያትርና በጣም እድለኛ ነኝ። በቲያትር ነው ስራዬን የጀመርኩ። እንዳልኩሽ እኔ በጣም አልፈለግኩትም ነበረ። እንዲያውም በተቃራኒው የእኛ ቤተሰብ ደግሞ በጣም ሙያ ውስጥ እንድገባ የሚያደርግ ነበርና ተቆጥተው ሂጂ ምናምን ተብዬ አንቺ ተባለ ሰው በጣም ምንድነው በልጅ ሆነን ከገጠር ቤተሰብ ይመጣልና የመዝናኛ department የኔ department ነበረ። ውጭ ግቢ ውስጥ ይኮናል፣ ተረት ተረት ይነገራል። ከተረት ተረት በፊት ወረብ አቀርብና ከዛ ዘፍናለው። ከዛ ታናሼ ትጨፍራለች። ከዛ ተረት አወራለሁ። እንደዚህ አይነት እንትና የኔ ልጅ አርቲስት ይላሉ። እኔ ደግሞ መጥቶልኝ አያውቅም። እኔ ዶክተር እንደመሆን ነው የማውቀው። እቃቃ ስንጫወት ሐኪም ሐኪም መድኃኒት እንሽላሊት ምናምን ኦፕራሲዮን እና እንዲህ ነበር የማረገው። ምንም የማይገጣጠም ነገር ነገሬ ወሬኛ ነኝ። እህቴ በጉቦ የእህቴን ጓደኞች አዝናና ነበረ። ጓደኞቿ ሲመጡ ሻይና ዳቦ ከተባለ በጣም ችግር የለብኝም። ቁጭ ብዬ ጓደኞቿን እኔ ያጫውታለሁ፣ እሷ ጓዳ ጓዳውን እንደዚህ ነበር ያደግነውና የምባለው ነገር እንጀራዬ እንደሆነ አላቅም። ሲጀመር ትምህርትም ሽምደዳ አልችልም ነበረ። ቁጥር ነው ደስ የሚለኝና እኔ ጥቁር አንበሳ ገብቼ ዶክትሬት እንደማጠና ነበር የማውቀው። የተጻፈው ግን ይሄ ነውና እንዴት ተባለ፣ መግባት አለብሽ ተብዬ ነበር የገባሁት። እውነትም ለካ እውነታቸው ነው፣ እንጀራዬ ነው። ቤተ ክርስቲያንም የነበረው ነገር በደንብ አስተማሩ። ምንድን ነው ጸጋ ነው የተሰጠሽ ነገር ነው። ለዚህ በዛ ማገልገል ነው። እንዴት ማገልገል እንዳለበት በሙያው አሳቦ ሰው ራሱን እንዳያጠፋ መጠበቅ ነው እንጂ ያለበት። ይሄ ማለት እኮ አንዱ የስብከት ዘዴ ነው። እንዲህ በሚል ደግሞ በመንፈሳዊ treat ተደረገ። በኋላ understanding ኡ ሲፈጠር ለካ እንጀራ ነው፣ ለካ መተዳደሪያ ነው፣ ለካ ጸጋሽ ነው የተሰጠሽ መክሊትሽ ሲሆን ካልተጠቀምሽበት ትነጠቂያለሽ። እና ያንን እንዳምን ሆነ። እዛ ጋ የነበረውም ውጥረት ሲረግብ እንጀራዬ ነው፣ ስራዬ ነው፣ አምኜው እሰራለሁ። ይኸው አለው እስከ ዛሬ እልሻለሁ። ፊልም አሁን የቅርቡ ያቤጽ አለ። ግን የሚገርመኝ እኔ የገዳይ ሲያረፋፍድም ብዙ ሰው ያነሳዋል። የተወጋ ልብ፣ አቤኔዘር፣ አላዛር፣ ከዛ ደግሞ የጋሽ ኃይሌን ጤዛ ደስ ይለኛል። እንደ ነፋስ እንዳልኩሽ እሱ የሆኑ scene ኦች ናቸው፣ ግን በጣም ትልቅ experience ነበር። International ፊልም ስራ የላትም። በጣም ብዙ ሰው ቤቱ የሚያየው ነው short film ቢሆንም። ለዚህ short ፊልሞች ብዙ ናቸው actually በጣም ተጠሪ ስለሆነ ሰው አጠገቡ የሚያገኘው ነገር ስለሆነ። ድፍረት international ኡ ፊልም ማለት ነው። ድፍረት፣ እነዚህ የቅርቦቹ ናቸው። ወደኋላ ስንመለስ ብዙ አሉ። Especially ከቢኒያም ጋር የተሰሩ። ከዛ ደግሞ የማይዘነጋ ውለታ የሚል አንድ የሆነ ከውጭ የመጣ ሰውዬ ነበረ። እኔ ቲያትር ሰው ነኝ። ቲያትር በጣም ወዳለሁ፣ ደስ ይለኛል። ቻሌንጁ ፊት ለፊት ያለው challenge ደስ ይላል። ፍርሃትሽ ከነ ፍራንሽ ከነ ምንሽ የሆነ የምታስታምሚበት ጊዜ የለምና ቲያትር ደስ ይለኛል። የመተወን አቅም ሊኖርሽ ይገባል። ለምንም ይሄኛው ይበልጣል ይሄኛው ያንሳል አይደለም። ለእኔ ፊት ለፊት ከህዝብ ጋር ተገናኝቼ የምሰራው ነገር ያስደስተኛል። ቻሌንጁ ደስ ይላል። የሆነ የሆነ ነገር ቢገጥምሽ የምታርሚው ነገር የለውም። አሁን ለምሳሌ አሁን የአልማዝ ቀለበት ሰኔ 16 ቀን፣ አልረሳውም ቀኑ። ያኔ ታምሜ ነበረ እና መርፌ ወጋ ነበር። እንግዲህ ያን በላስቲክ የነበረ ፓንት ነው የነበረው ያኔ፣ እንዳሁኖቹ አይደሉም የፓንት አይነት። እንደዚህ አድርጌ ተወግቼ መጣሁ። ልብሴን ለበስኩ ምናምን እየሰራሁ ነው። ፖሊስ ናት character ዋ። ወንጀለኛውን የሚይዝበት ሰዓት ላይ ወንበር ላይ ጉብ ብዬ ዱብ ስል የሆነ ነገር ተንቀሳቀሰ። ጉርድ ቀሚስ ነው ያኔ ዩኒፎርሙ የነበረው የፖሊሶች፣ ሱሪ አናረግም የሴቶች ፖሊስና። ከዛ የሆነ ነገር move፣ ምንድን ነው? ከዛ አልኩኝ ሄድኩኝ። እንትን ending scene ነው። እናቱ ሞተዋል። አለቃዬ ነው ፖሊስ አዛዡ፣ እናቱ አርፈዋል። ወንጀለኛው ወንድሙ ነው እና እኔ ነኝ እጅ ከፍንጅ የሚይዘው ወንጀለኛውን። ከዛ ምናምን check አደረኩኝ፣ ምንድን ነው ምናምን ብሎ የዛን ቀን ያላመሉ አራገፈኝ ልጁ። ሲራገፍ ነገሩ ተንቀሳቀሰ። ለካ ፓንቴ ላስቲኩ ተበጥሷል፣ መንገድ ጀምሯል። And then ሴትዮዋ ሞቷል፣ እየተለቀሰ ነው፣ ሰው በጣም አዝኗል፣ በቃ ጠምዷታል ፖሊሷ። የሚፈጠረውን ታምር ዝም ብለሽ አስቢውና አንድ እርምጃ ከተራመድኩ ሊከስር ነው ነገርየው። ከዛ ገባኝ የሆነ ነገር እየሆነ እንደሆነ። አንድ ከተራመድኩ ጉርድ ቀሚስ ነው፣ ቀሚስ ነው፣ እንደዚህ ነው። ምን ላድርገው? ልውጣ፣ በዚህ በኩል ልሽሎክ፣ እንዴት ትሾልካለች? በመስኮት ትውጣ፣ ገደል ነው ብለናል። መኝታ ቤት ትግባ፣ ወንጀለኛውን ጥላ አትወጣም። በጣም ጭንቅ ሆነ። ከዛ ምንም አላልኩም፣ ፊቴን አዞርኩ፣ መርዶን አረዳሁት እሱ ምናምን ስብስብ አደረግኩ ልብሴን። ከፊት ለፊት አያየኝም፣ ጀርባዬን ነው የሚያየው። ወዴት ግጥም አድርጌ ወደ ምቆምባት ቦታ ከጠመንጃውን አወጣ ጎ ምናምን፣ ወይኔ ጉዱ ይላል ሰው። በቃ አይኔ ሊፈርጥ ወንጀለኛውን ነው የማየው። ፈታው ቀበቶን፣ ቀበቶዋን አጠበቀች ምናምን ነው የሚለው ሰው። አልገባውም ምን እየተካሄደ እንደገባው። ሰበሰብኩት። ቀጫጫ የነበረችው ፖሊስ ቦርጫም ከየት ማስተካከላችን ቦርጫም በሆነ ይሻለኛል አልኩ። ቀበቶዬን አጠበቅኩ ምናምን ሰራው ጨረስኩ። ድንጋጤው አለ። እንዴት ነው የምታደገው የምትይው ነገር የተጠና ነገር አይደለም። Challenge was በጣም ደስ ይላል፣ ግን በቃ ትወጪዋለሽ። ከዛ ስወጣ technical group ኦቹ audience እንደ ዛሬ ነው በጣም ዛሬ ገርም ነበር ይሉኛል። በቃ በጣም በተለይ መጨረሻ ኧረ እባካችሁ እኔ እንደዚህ አጋጥሞኝ ነው ስላቸው በቃ በጣም ተሳቀ። ግን በቃ ደስ ይላል ቻሌንጁ ነው። አሁን ቀረጻ ቢሆን ለምሳሌ ይቅርታ cut ይባላል፣ አድርገን የማስተካከል chance አለና ይህንን challenge ደስ ይለኛል። እኔ ትንሽ challenge እወዳለሁና ለዛ ነው እንጂ ሁለቱም አቅም ከሌለሽ ካልተሰጠሽ ከየትም አታመጩ።